ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንግዲህ በአጭር ቪዲዮ ብቅ ብያለሁኝ ማለት ነው። ዛሬ የመጣሁበት ጉዳይ ምን መሰላችሁ ውዶቼ? አንድ እህታችን በጣም በባሌ ጭቆና እየደረሰብኝ ነው፣ ራሴን እስከ ማጥፋት ደረጃ ልደርስ ነው፣ እርዱኝ ብላ።
ሰላም፣ እንዴት ናችሁ? እባካችሁ እርዳታ ፈልጌ ነው የመጣሁት፣ እንድትረዱኝ እፈልጋለሁ። የስነ ልቦና አማካሪዎች እባካችሁ እርዱኝ። እኔ ወይ ራሴን ላጠፋ ነው ወይ ደግሞ ላብድ ነው። ሁለት ልጆች አሉኝ፣ በጣም ትናንሽ ልጆች አሉኝ፣ የ8 ወርና የ3 ዓመት ያልሞላት ልጅ። ለእነሱ መኖር እፈልጋለሁ፣ መሞት አልፈልግም። እንደዚህ የሚያሰቃዩኝ ሰዎች ወይ እንድሞት ነው ወይ ራሴን እንዳጠፋ ነው። እባካችሁ እርዱኝ። እባካችሁ share copy link እያደረጋችሁ ለሚረዱኝ ሰዎች አድርሱልኝ። እባካችሁ እገዛ ያስፈልገኛል። የስነ ልቦና አማካሪ ያስፈልገኛል። እባካችሁ እርዱኝ። እባካችሁ ራሴን አጥፍቼ ልጆቼን ያለ እናት ማስቀረት አልፈልግም። በቃ በጣም ስለከበደኝ ነው እናንተ ጋር የመጣሁት። በጣም ተስፋ ቆርጫለሁ። ለመጠንከር እሞክራለሁ ግን አልቻልኩም። እባካችሁ አግዙኝ። በጣም ከባድ ሁኔታ ውስጥ ነው ያለው።
እነ ዮኒ ማኛ ጋና እነ መማር ጋር ትሄዳለች። ስትሄድ እነ ዮኒ ደግሞ ምን አደረጉ? ዮኒ ማኛ፣ መማር፣ እቻውን ሄደችዋ ልጅና ባሏን አንድ ላይ ዋትሳፕ አድርገው ምንድን ነው ችግራችሁ ብለው እየጠየቁ እንዳለ እሱ የቤት ኪራይ ከፍላለው 30,000 ብር፣ የ daycare ከፍላለው፣ ሰራተኛ አታስቀምጥም፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው አለ። እሷ አንዳንድ ጊዜ አንዳንድ ሰው ዶቼ ስሜቱን መናገር አይችልም። ስሜቱን መናገር አይችልም። የቤት ኪራይ ይከፍላል አሏት። አዎ ይከፍላል። የ daycare ይከፍላል? አዎ ይከፍላል። ሰራተኛ አታስቀምጭም፣ በቀን ታስወጫለሽ፣ ኃይለኛ ነሽ፣ ትደባደቢያለሽ፣ ትሳደቢያለሽ ስላት አዎ በቃ ስሜቷን የማትችል፣ መናገር የማትችል ሴት ነች ልጅቷ። ታይቷላችሁ ቪዲዮን። እንደዛ ሲሏት አዎ ነው የምትለው። ለምን እያደረገ ነው? አዎ ያደርጋል። መዋሸት አትችልማ። አዎ ያደርጋል እያለች ነው። ነገር ግን ልጅቷ ሚዲያ ላይም ስትመጣ የብር ችግር ራበኝ ጠማኝ አይደለም ያለችው፣ ፍቅር አታ ነው የመጣችው። ነገር ግን ማንም ሰው ሊረዳት አልቻለም። የዮኒ ማኛ አለመረዳቱ አይደንቀኝም። ወንድ ነው። ወንድ ስለሆነ ብዙ ወንዶች ምን ጎደለብሽ የሚሉት ነገር አለ። ሁሉን ነገር አሟልቻለሁ፣ ምሰራው ይኸው እየሰራሁ እየሰጠሁሻል የሚሉት ነገር አለና በዮኒ ማኛ ብዙም አልተደነኩም። ግን በመማር መረዳት ትችል ነበረች ሴት። ታዲያ ይሄ ነገር ከተሟላላት ምን ጎደላት ብላ እኮ ሴት ነቻ፣ እንደ ሴት ውስጧን የሆነ እንትን ማለት አለባት። ገባቿ? መረዳት ትችል ነበረ። እንደዛ ብላ እንትን ስትል እሷን ነው ጥፋተኛ ያደረጉት። መቶ ዮኒ ማኛ የራሱን ቤት ከፍቶ መማርን አስገብቶ ልጅቷንም እየጠራ ሰራተኛ ይቀጥርላታል፣ ሰራተኛ ይቀጥርላታል። ምግብ እንኳን ማትችል ዝም ብላ ቤት ውስጥ ቁጭ ብላ 30,000 ብር የቤት ኪራይ እየከፈለ ምናምን እያለ ብቻ።
ልጅቷ ይቺ ናት። መማር ቤት መጣ እያንዳ ያላለቀሰ ሴት ያላለቀሰ ሰው የለም። እኔም የሰራሁትን ቪዲዮ አይታችኋል መቼም። ኢትዮጵያ ላይ የሴቶች መብት አይከበርም። ዘፈዘፈችው። ያን ሁላ አድርጎ የሚያኖር ባል ከየት ነው የሚመጣው? በአሁኑ ሰዓት አስቡት። ለልጆች 7500 ከፍሎ 30 ሺህ ብር አፓርትመንት ላይ አኑሮ ሰራተኛ ቀጥሮ የምትፈልገውን አልብሶ የምትፈልገውን ከ5 ሚሊዮን ብር ቢዝነስ ከፍታለሁ ብላ ከፍቶ ይህን ሁላ አድርጎ የእሱ ስም ነው የሚጠፋው። ነይ ግቢ እየተባለች ነው። እንደማትመጣ እርግጠኛ ሆኜ እናገራለሁ። ነይ ግቢ፣ እኛ ነይና ተናገሪ ከዋሽ እሱን ለማስገባት ነው እንትን እያልኩ ያለሁት።
በጣም አላግባብ ንግግር ሲናገር ነበረ። ልጅቷንም ትምጣ፣ ልጅቷም ትምጣ፣ ልጁም ይምጣ፣ ግን በቃ ስለ ልጁ ነው የቆሙት እና ልጅቷን መጣች፣ ሰውየው አልመጣም። ከዛ ልጅቷን እኔ እስቲ አልበላችሁ፣ ምንም አልበላችሁ፣ እንደ አሻንጉሊት ብቻ ቤት ውስጥ ቁጭ አድርጓታል። እና ማንም ስሜቷን ሊረዳ አልቻለም ነበረ። በቀለ ሊያሾ እውነት ሊያየ የኔ ቆንጆ በጣም ነው የማመሰግነው። Thank you። በቃ ስሜቷን፣ የሴት ልጅን ስሜት ተረድተሽ ገብተሽ ስሜቷን በመግለጽሽ ልጅቷ ድናለች። ከዮኒ ከእሳት የሆነ አፉ ድናለችም። ከሰውም አፍ explain አድርገሽ በስነስርዓቱ ችግሯ ይሄ ይሄ ነው፣ ይሄ ይሄ ነው ችግሯ፣ ይሄ ይሄ ነው ችግሯ ብለሽ ገልጸሽው ስላግባባሻቸውና እውነታው እንዲወጣ ስላደረግሽ በጣም ነው የማመሰግነው። እውነት በጣም ነው የማመሰግነው። ቪዲዮ ኒውት እዚህ ጋር ገና ልጅቷ እንደገባች ነው አሁን ያለው ቪዲዮ። ልጅቷን እንዳስገቧት ከዛ በኋላ ሊያ ሾ ገባች። ሊያ ገብታ ስለ እሷ ነው ስትናገር የነበረው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው እያለች። ቪዲዮ ኒውት።
እሺ፣ አንተም ትክክል ነህ በሰማው ልክ። ግን አንድ ነገር ልንገር ዮኒ፣ አንተ አሜሪካ ነው የምትኖረው፣ የአሜሪካን ትዳር ነው የምታውቀው፣ የኢትዮጵያን ትዳር አይደለም የምታውቀው። እኔ አሁን ባለሁበት ሚስት ነኝ። ስለ ሚስት ትክክለኛ የሚሰማንን ስሜት ልነግርህ እችላለሁ፣ ላስረዳ እችላለሁ፣ አንተ የማይገባህን ነገር ማለት ነው። ማንም ሴት በባሏ ትቀናለች። ማንም ሴት ከባሏ ጋር ስትጣላ ልትነጋገር የምትችለው መጥፎ ቃል እንጂ አንተ ጥሩ ባል ነህ፣ አንተ መልካም ነህ ብላ መልስ አትመልስለትም። ገላሃለሁ፣ ከሴት ጋር ባገኘ አርድሃለሁ ነው የምትለው። ይሄ የማንም ሴት መልስ ነው ይሁን። ይሄ እንደ ትልቅ ነገር አይታይም። እኔ አሁን እያልኩ ያለሁት አትሰሪም ብሎኛል፣ ቤት ውስጥ ይበድለኛል። መበደል ማለት በምግብ አይደለም ይሁን ያለችኝ፣ ምንድን ነው ያለችኝ?
እኛን እንደዛ
ግን ይኸውልህ ዮኒ፣ አሁን መፍትሄው እኮ ምን መሰለ፣ እኛ አሁን ይሄን ነገር ሳይሆን እቺ ልጅ እያለች ያለችውና እኛ የምንለውን ነገር እኔ እንደ ሴት ነው ሀሳብ የምሰጠው። እሷ ለእኔ ያለችኝ ራበኝ አላለችኝም፣ ቸገረኝ አላለችኝም። ያለችኝን ነው ቃል በቃል እየነገርኩ ያለሁት። እኔ ቤት ውስጥ cheat ያድራል። እስኪ አስበው የሆነ ባሌ ውጭ አድሮ በፈለገበት ቢመጣ ነገ ቤት ውስጥ የእኔ ጌታ መጣ ብዬ ግንባሩን አልስመውም። እቤቱን ሲኦል ነው የማደርገው። እጣለዋለሁ፣ እደባደበዋለሁ።
መርዝ አጠጣለሁ ቤት እንዳትመጣ ካልሽኝ እንዴት ብዬ ነው ቤት የምመጣው?
ለዚህ ምክንያቱ ምንድን ነው? ይህንን ያለችበት ምክንያት ምንድን ነው?
ቅናት ነው።
አጠጣለ እኮ ትናገር እ?
የቅናት መንፈስ። ቅናት። እስቲ አንድ document እሷ cheat አረገብኝ የምትልበት አንድ document አሳይን እናቱ፣ እንመነው። በቃ በእሱ እንስማማ። ሊያ አንድ Document አንድ መልሽልኝ።
እሺ። መልሽልኝ። መርዝ አጠጣሃለሁ ያልሽበት ከቤት ውጣ ያልሽበትን ምክንያት ተናገሪ እህቴ።
አንድ document
በዝቶብኝ ነው። ይሰማል ድምጼ?
አዎ።
አዎ፣ አንድ document እንድትሰጥሽ ነው ሊያ።
እኔ ይኸውልሽ እውነት ለመናገር በጣም በዝቶብኝ ነው። ከአንዴም ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ ስድስቴ ብዙ ነገር አገኛለሁ። እኔ እዛኛው ስልኬ ላይ ነበረኝ። አሁን ሌላ ስልክ ስለያዝኩ ነው መስጠት ያልቻልኩት። ገባሽ? ሌላ ስልክ፣ ያኛው ስልክ ተሰበረና እንዳለ ፋይሉ አንድ ላይ ጠፋብኝ። ፎቶ ምንም ሁሉ ነገር የኔም የልጆቼም ሁሉ ነገር ጠፍቶ አዲስ ስልክ ነው ያዝኩት እንጂ ነበረኝ። የአንድ ጊዜ፣ የሁለት ጊዜ፣ ሶስት ጊዜ አይደለም፣ ብዙ ጊዜ ተደጋጋሚ ተደጋጋሚ ነገር ነው ያየሁት። መሮኝ ነው። ገባሽ? ሰው እኮ ከጠላሽ ፍቅር ያልቃል ትዳር ላይ። ማንም ሰው የሚያጋጥመው ነገር ነው፣ እኔ ብቻ አይደለም። ከጠላሽ ትቶሽ ይሄድና ሌላ life ይጀምራል። አለቀ። እኔ ለምንድን ነው በላይ ላይ ቤት ቁጭ አድርጎኝ እንደዚህ የሚያደርገኝ? ተስፋ ሊያስቆርጠኝ የቻለው ይሄ ነው በቃ።
እየሰማን ነው እኔ
አሁን እየጠየቅኩት ምን መሰለች ሊቾ፣ እኔ ያልኩት አንድ እሱ ሲወሰልት ወይም ደግሞ ሲጻጻፍ ምን ሲል ያየችው አንድ document አለው። የእሱን ጠይቅልኝ እናቱ። አንቺ አለማስረጃ ባልሽን ያዙኝ ልቀቁኝ ትያለሽ እንዴ ሊያ ትያለሽ ወይስ ያሽበት document አለ?
እኮ ይዤበት ከዚህ በፊት በነበረው ስልኬ ላይ ነበረ፣ የጠፋው ስልኬ ላይ document ነበረኝ እኮ እያለች ነው ዮኒ።
ነበረ ከቴሌ ማስወጣት ይቻላል።
ስልኬ እንደተሰበረ ያውቃል እሱ ራሱ ከዚህ በፊት ተጣልተን
No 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 ከቴሌ ይኸውልሽ ምን እንደሚያደርግ ልንገርሽ። እኔ ከቴሌ ገንዘብ ከፍሎ አስወጥቶ document ኡን ማሳየት ይችላል እሱ። እንዳትዋሺ እናቱ።
ያስወጣ ችግር የለውም።
አስወጥቶ ግን ምንም ነገር ከሌለበት አንቺ እንትን ማለት ይመጣል፣ ዋሽተሻል ተብሎ ብዙ
ያስወጣ ምንም ችግር የለውም።
ዮኒዬ ግን እኔ እዚህ ጋር ይቅርታ አድርጉልኝና ማለት ዮኒ የአንድ ሴት አንድ እኔ በእውነት በልጄ ነው መመልል፣ አንድ ሴት ሳትበደል በዚህ ደረጃ ሚዲያ ላይ ወጥታ ስለ ትዳሯ አታወራም።
No አልተበደለችም፣ አያወጣኝም።
እመነኝ።
እኔ አሁን ለምሳሌ ክፉ አይነጋገሩም፣ attention አለመስጠት ምናምን ምናምን አለ። የወንድ ልጅንማ የሴት ልጅን ልንገርሽ፣ ሴቶች ላይታወቋችሁ ይችላል ስትናገሩ በንዴት ጊዜ የምትናገሩት ነገር ወንድ ልጅ ይሰማዋል ብላችሁ አታስቡ። ገና ለገና ስላመሸ ወንድ ልጅ የሆነ ነገር አረገ ብላችሁ የምታስቡት አስተሳሰብ አለ።
እሱ ያደረገው ያንን ነው። አምሽቷል፣ ይቀመቅማል ከጀለሶቹ ጋር ምናምን ምናምን እንደዚህ አይነት ነገር አለ። በዛ ጉዳይ ላይ ግን እያንዳንዱን እየመጣሽ የምትጮይበት ከሆነ እቤት መግባት አይፈልግም ወንድ ልጅ። ግልጹን ነው የምነግርሽ። የወንድንም ተረድዋ ታዲያ፣ የሴትም ብቻ ሳይሆን የወንድን ተረዱ። ይቺን ልጅ ባይወዳት ባይፈልጋት ሳይጋቡ በዚህ ደረጃ አኑራት። አልተጋቡ። በድንገት ተረገዘ ልጅ ተወለደ፣ ደግመው ወለዱ፣ አብረው እየኖሩ ነው። ህጋዊ ጋብቻ የላቸው። ይሄ እንድትረጅ ይፈልጋል። እንደዛ ሆኖ ግን ይሄ ሰው ምንድን ነው በመሀል ጸብ አላቸው፣ አይግባቡም። በቃ ስናወራቸው ሊግባቡ አልቻሉ። እኔ በመሀል እያስቆምኳቸው ነው እንጂ የሚግባቡ ሰዎች አለ ለትዳር አብረው የሚሆኑ አይደሉም። ግልጹን ልንገርሽ፣ የሚስማሙ በጭራሽ ሰዎች የተለያየ ዓለም ያሉ ሰዎች ናቸው። That being said እሱም ጥፋት አለበት፣ እሷም ጥፋት አለባት። እዚህ ጋር መሲ ብርጅስቶን አለች፣ መስክሪ። ለምበላው ነገር ራሱ ከብዶኛል። ስለ ሰራተኛ አንድ ነገር አላወራችም። 30,000 ብር ከፍሎ እንደሚያኖራት አንድ ነገር አላወራችም።
ዮኒ
ይሄ ነገር ነው የሚያመመኝ።
እኔ አንድ ጥያቄ የምጠይቃት እኔ ሁላችሁም እንዴት ናችሁ?
ገባሽ? መሲ ብርጅስቶን ተናገሪ ስለነበረው
ደህና ናችሁ ወይ? እኔ እሷ የምጠይቃት አሁን ትላንትና መማርዬ ጋር የነገረችን ፓንት እንኳን 2 ዓመት ሆኖኛል ከገዛሁኝ፣ ምግብ እንደሌለና ጤፍና ሽሮ ብቻ ገዝቶ እንደሚሰጥ። አንደኛ ይሄ ሁለታችሁ ከማንም በላይ እዚህ ጋር ከ5,000 ምናምን ሰው በላይ ሁለታችሁ የተዋለዳችሁ ሰዎች ናችሁ። በነገራችን ላይ አትለያዩም። የሚያገናኛችሁ ልጅ አለ። ቁጭ ብላችሁ የምትፈቱት ነገር ካለ ብትፈቱት አንደኛ፣ ወይ ደግሞ በህግም ቢሆን ለአንቺ የሚደርስሽን ነገር እኮ ይሰጥሻል። ግን በቃ እኔ ዮኒ በአጭሩ ነው የምለው ትናንትና ይሄን ይሄን ነገር ብለሽናል እና ገንዘብ ከሌለሽ እንዴት አዲስ ስልክ ልትገዢ ቻልሽ? አዲሱን ስልክ ማን ገዛልሽ? ይህንንም ንገሪና እሱም ባጠፋው ጥፋት ልክ ህዝብ ይወቅሰዋል። አንቺም ባጠፋሽው ጥፋት ልክ ህዝብ ይወቅሳችሁና ወደ ትክክለኛ መንገድ መጥታችሁ ከምንም በላይ ለልጆቹ መጨናነቅ የለባችሁም። አንቺም መጨናነቅ የለብሽም። ጭንቅላትሽ free ሆኖ ስራሽን መስራት ምናምን ነው ያለብኝ። ሳትበደይ ተበድያለሁ ብለሽ ህዝብ ፊት ፊትሽ እንደዚህ በቪዲዮ ወጥተሽ አታወሪም። ገባሽ? በደል አድርሶብሽ ሊሆን ይችላል። ወንድ ልጅ ነው። አንቺም እንደዚያ፣ እኛ ሴቶችም ኃይለኞች ነን፣ ወንዶችም በዛው ልክ ይበድሉናል። አልተበደልሽም አይደለም፣ ግን በቃ ሁለታችሁም ጥፋታችሁን እኩል እኩል አምናችሁ ለልጆቹ መፍትሄ ስጡ።
ስለዚህ እኔ የምለው ቡታንታ እንኳን አልገዛውም ያልሽው፣ ልጆቼ የምንበላው የለም ያልሽው ምን ልንለው ነው? እስቲ ንገሪኝ።
እሺ፣ እኔ እውነት ለመናገር
ያም እንድትመልስ እፈልጋለሁ ይህን ጉዳይ።
አልገዛም። ያገኘሁትን ገንዘብ ቤት ውስጥ ለልጆቼ አስቤዛ፣ ለልጆቼ ልብስ፣ ለልጆቼ አንዳንድ ነገሮች ነው የማደርገው። ለራሴ ብዙ ነገር አላደርግም እውነት ለመናገር። ሁለተኛ ስልክ ባለችው ነገር ደግሞ ስልኩን የባለቤቴ የወንድሙ ልጅ ነው የላከልኝ። ሳምሰንግ ላከልኝና እሱ አይፎን ይዞ ነበረ። አይፎን ነው የምፈልገው ብዬው እሱ የያዘውን አይፎን ተቀበልኩት። የወንድሙ ልጅ የላከልኝን ሳምሰንግ ደግሞ ባለቤቴ የያዘው እንጂ እኔ በራሴ ገዝቼ አይደለም።
105,000 ብር ነው የገዛው አይደለ?
መሰለኝ። አዎ።
አዎ፣ 105,000 ብር ገዝቶ ነው የሰጠሽ። የማይወድሽ ቢሆን የማይፈልግሽ ቢሆን ይህን ሁላ ነገር ባል ያደርጋል ብለሽ ታስቢያለሽ?
ዮኒ እሺ መልስላለሁ።
Okay።
እኔ መውደድን በቁሳቁስ አልገልጽም። አያከብረኝም፣ እንደ ሚስት አያየኝም፣ የሚያማክረኝ ነገር የለም። አስቤዛ ያደርግልኛል፣ ልጆቼን አሳድጋለሁ፣ እኖራለሁ። እንደ ሚስት ሴት ነኝና እንደ ሚስት መከበር እፈልጋለሁ። 8 ሰዓት ነው የሚገባው ሌሊት፣ ጠዋት 12 ሰዓት ስፖርት ብሎ ይወጣል።
አንቺ የምትሳደቢውስ ነገር የሚያከብርሽ እኮ አንድ ሰው አንቺ ሳትሳደቢ በጨዋ አውርተሽው በጨዋ የምታናግሪው ወንድ ከሆነ እሱም አክብሮ ያውራሽ። እየተሳደብሽ እንደፈለግሽ እየተናገርሽው አያከብረኝም ማለት አይከብድም?
አዎ፣ እውነት ለመናገር በመሀላችን መከባበር የለም። ለምን መሰለህ? እኔ እየሰደበኝ ላከብረው አልችልም።
That's why አንቺም አታከብሪም እሱም አያከብርሽም።
አዎ፣ እየሰደበኝ እኔ ላከብረው አልችልም።
አያከብረኝም ብቻ አትበያ እናቱ።
እሱን እየሰደበኝ ላከብረው አልችልም።
Exactly። አንቺም አታከብሪውም እሱም አያከብርሽም።
ገባ? ከኔ አልፎ ተርፎ የችጋራም ዘር ብሎ ቤተሰቦቼን የሰባት ዘሬን ወደኋላ የሚሳደብ ሰው ነው። እኔ ብናደድም ቤተሰቦቹን ተናግሬ አላውቅም። እሱን ነው የምሰድበው ብናገርም ሰባት ዘሬን ነው የችጋራም ዘር ብሎ የሚሰድበው።
ዮኒ አሁን እኮ ይሄ የማይጠቅመውን ርዕስ ነው እኛ እያወራን ያለ ነው። ገባ? ይሄ ዮኒ ማንም ሴት ጋር ያለ ነገር እኮ ነው። ባሌ 8 ሰዓት ከመጣ ድሮስ የኔ ፍቅር መጣ ብዬ አልቀበለውም፣ ሰድበዋለሁ። ማንም ሴት እኮ ናት የምታደርገው። ዮኒ በአሜሪካ አይን አትየው፣ በኢትዮጵያ ትዳር ደረጃ የው።
ለምንድን ነው የመጣው ብለሽ ጠይቂያ። ሊያሾ ያልገባሽ ምንድን ነው ሊያ፣ ለምንድን ነው ባልሽ አምሽቶ የሚመጣው?
እሺ
እቤት የጎደለ ነገር አለ ወይስ የለም ነው ጨዋታ። እቤት የጎደለ ነገር አለ።
ይሄ እኮ ዮኒ አንተ በራስ ልክ ነው እኮ ወንዶችን እያየ ያለው።
ሲመጣ የምታንገበግቢ ከሆነ ቤት መምጣት አይፈልግም።
ይሄ እኮ በራስ ልክ ነው። አንተ የማታረገው ነገር ስለሆነ እኮ ነው። በራስ ልክ ነው እያየ ያለው። የብዙ የወንዶች ችግር ይሄ እኮ ነው። ሚስት ቤት ያስቀምጣሉ፣ 8 ሰዓት 9 ሰዓት ይመጣል። ከዛ ሚስት ደግሞ ሰዓት ለብሳ ትጠብቃለች። ምክንያቱም ሚስት ናታ። ምንም ምክንያት የላቸውም። ሲያመሹ እኮ ምንም ነገር እኮ የላቸውም። 8 ሰዓት እኮ ይመጣሉ። Normal ነው ለነሱ። አሁን ኢትዮጵያ ላይ በብዛት ባለትዳሮችን ካየክ 8 ሰዓት 9 ሰዓት የብዙ የትዳር ቤት መናጊያ መጣያ ምክንያት ይሄ ነው። ወንድ ያመሻል፣ ሚስት ከልጆቿ ጋር ትጠብቃለች። ሲመጣ ይጨቃጨቃሉ፣ ይጣላሉ። ይሄንን ደግሞ እስኪ ተናገሩ፣ ሁላችሁም ተናገሩ። አንተ በአሜሪካ አይን ስለምታይ ነው። ኢትዮጵያ ላይ የብዙ ትዳር መፋቻ ምክንያት ወንድ ልጅ ውጭ አምሽቶ ስለሚመጣ ነው። በቃ ምክንያቱም አምሽቶ ይመጣል። ሲመጣ ምን ጎደለሽ? በነገራችን ላይ የሆነ እኔ ብዙ የጓደኞችን ሽምግልና ላይ ተቀምጫለሁ። ምን ይላሉ መሰለ? ምን ጎደለሽ? ቤትሽ ሙሉ አይደለ? ምን አሳጣውሽ? ለአንቺ አይደለም የምሰራው? ምን አርፈሽ አትበይም? አርፈሽ ልጅሽን አታሳድጊም? ሚስት በራሷ የምትፈልገው ነገር አለ ከባል፣ ገባ አይደለ? እኔ ከባሌ የምፈልገው ነገር አለ። ባሌ ለእኔ ሊሰጠኝ የሚገባው ነገር ምግብ አይደለም፣ ቁሳቁስ አይደለም፣ ብር አይደለም። ለእኔ የሚሰጠኝ ክብር አለ፣ የሚስትነት ክብር አለ። ያንን ሳይሰጠኝ ሲቀር ቤቱ ሰላም ያጣል፣ ቤቱ ይናጋል። ይቺ ልጅ እኔ በእርግጠኝነት አሁን አንወቃቀስና ማለት ነው ይቺ ልጅ ስነ ልቦና የሚያስፈልጋትም ከሆነ አማካሪ ወደዛ እንድትሄድ፣ ምክንያቱም እንረዳሻለን ብላችኋታል፣ መታችኋል። አሁን የቤታቸውን ጣጣ ምናምን አይደለም መፍትሄ ለመስጠት ማድረግ ያለብን። በቃ ይቺ ልጅ ከሱ ጋር ያላትን ባሏ ነው። አዎ ይወዳታል፣ ወልደዋል። ግን ደግሞ ፍቅር ያልቃል። በነገራችን ላይ ፍቅር በነገራችን ላይ ያልቃል። አያልቅም አትበሉ። የእናት ፍቅር ያልቃል። የሆነ ሰዓት ላይ ትከፋበታለህ። ተረዳኸኝ? ስለዚህ እቺ ልጅ አሁን መፍትሄ ነው ማድረግ ያለብን። ከቤት ወጥቷል፣ ልጆች ይዛለች ምናምን። ስለዚህ መፍትሄው ምንድን ነው? በቃ እዚህ ጋር ተሰባስበናል። መፍትሄው ምንድን ነው? ምን መፍትሄ እንስጣት እንጂ አንወቃቀስ። በቃ ማለት ሴት ናት፣ ነገ የሆነ ነገር ብትሆን ሁላችንም ይጸጽተናል። ስለዚህም ይሆን በቃ መልካም ነገር አድርጋቸዋል። መፍትሄ የሚሰጠውን ነገር ከባሏ ጋር መስማማት ካለባት በህዝብ ፊት እንዲስማሙ ማድረግ ማለት ከዚህ በኋላ ያለውን ነገር እሷም ስህተቷን አርማ ይቅርታ ተባብለው ወደ ቤቷ በፍቅር እንድትመለስ ያለውን ነገር እንዲፈቱ ማድረግ እንጂ እንዲያርግሃል እንዲያርገሻል ለእሷም ለእሱም አይጠቅማቸውም። እኔም የሚመስለኝ የግል አስተያየቴ ይሄ ነው።
ሌሎቻችሁ የምትሉት ነገር ካለ እስቲ አሁን መሲ በተለይ ጨምረሽ የምትናገሪው ካለ አንቺ ከዛ ወደ ሌሎቹ
ዮኒ ይኸውልህ እኔ ሊያ ባለችው እኮ እስማማለሁ። አሁን እኔ ሊያን ባለችው እስማማለሁ። ነገር ግን አሁን አንደኛ እቺ ልጅ እርዳታ ሳይሆን እሱ ለልጆቹ ከ6 ወር በላይ ኢትዮጵያ ውስጥ ከኖርክ ዮኒ፣ ከአንድ ወንድ ጋር ሳትፈራረም ከኖርክ ንብረቱ የእኩል ነው። የእሷም ይሁን የእሱ እኩል ነው የሚካፈሉት። ገባ? በህግም ቢሆን ታግዛ ንብረቷን ለእሷ የሚገባትን ልጆቿን ማሳደጊያ ሰጥቶ ራሷ ይቺ ልጅ የራሷን ህይወት እንድትኖር ማድረግ ነው ትልቁ ነገር። በህግ ማገዝ ነው። እኩል ንብረቷን ሰጥቶ ማለት ነው። እስከ አግብቶ እስከ ወለዱ ድረስ ማለት ነው። መለመንም አያስፈልጋትም እኮ ዮኒ፣ ወዶ ሳይሆን በግዱ ገንዘቧ እንዲሰጣት ይገባል። ሲቀጥል ሊያ ቅድም ላለችው ባሎች አምሽቶ ይመጣሉ ምናምን፣ ዮኒ ኢትዮጵያ ውስጥ ምን አለ መሰለህ፣ ወንዶች በጣም ስትንከባከባቸው እናታቸው ትመስላቸውና ሌላ ሚስት ፍለጋ እየዞሩ ያመሻሉ።
Thank you.
ገባ? በጣም እንክብካቤ አይወዱም የኢትዮጵያ ወንዶች። እውነቴን ነው የምልህ። እና እንደ ሀበሻ አረቄ አናትህ ላይ የሚወጡ ወንዶች አሉ። ማለት በቃ በጣም ስትንከባከባቸው ማለት ነው። አንደኛ ይሄ አለ። እኔ ግን አሁን እሷን የምናገራት ዮኒ፣ ነገ እንኳን በህግ ሂደት ላይ ቢካሄድ ስሜን አደባባይ ላይ አውጥታለች ብሎ የእሷን እሱ ለእሷ advantage ነው። ገባ? እዚህ ጋር እሷ መናገሯ ገባ? ስለዚህ እዛ ጋር እኔ ቅድም የተናገርኩ ሁለቱ ይጨርሱ የተባለው በውስጥ በህግ ተሄዶ ንብረቷን እኩል እንዲያካፍላት ማድረግ ነው። ለእሷ እኮ ህግ side ይይዝላታል። ምክንያቱም ልጆች ያሉት እሷ ጋር ነው፣ እናት ናት። ሲቀጥል ደግሞ ተበድያለሁ ብላለች፣ በደሎቿን እንድታቀርብ ማድረግ ነው፣ በህግ ታግዛ ማለት ነው። እሱም ደግሞ ልጆቹን ሄዶ የመጠየቅ የማስተማር ሁሉ ነገር ግዴታ አለበት። ስለዚህ ያን ማድረግ ነው። እሷ ግን አሁን ስለ እሱ በደል ስትናገር record ኡ ለእሱ ይጠቅመዋል። ምንም ነገር ነው መናገር የሌለባት። ይሄንን ነው የምለው።
እንግዲህ ቪዲዮን እንዳያችሁት እያስረዳችሁ ነው። በተቻላት አቅም ልጅቷ የብር አይደለም ችግሯ፣ attention የሚባል ነገር አለ። እኛ ፍቅር እንፈልጋለን። ብዙ ጊዜ ሴቶች ችግራችን እውነት ብር ባይሰጥ ይሻላል። እኔ በጣም ብዙዎቹ እንደው ለአፍ ምናምን ኧረ እኔ ብሩ ነው፣ እኔ ብሩ ይሻለኛል፣ ብሩ ይኑረኝ ምናምን የሚሉ ሴቶች አይጠፉም። ግን አፍ ነው፣ ከውስጣቸው አይደለም። በቃ ለምን attention በጣም በጣም important ነገር ነው። እና attention ነው ልጅ ያጣችው፣ ክብር ነው ያጣችው፣ የሚስትነትን ክብር ነው ያጣችው። እና በጣም ነው የምታሳዝነው። እግዚአብሔርን እውነት ሁሉም እንትን ሲላት የነበረው 30,000 ብር ጥጋብ ነው። Comment ኡ በጣም ብዙ comment ነው። እኔ ቆርጬው ነው፣ ምንም አስፈላጊ ስላልሆነ ቆርጬው ነው። Live ላይ በነበረበት ሰዓት ከስር ያለ ሰው እንግዲህ ይፍረድ፣ ያየ ሰው ካለ ይሄንን ነገር comment ኦቹን መጀመሪያ ላይ። ከዛ ግን በኋላ ሊያሹ አስረድታላት ምን ብላላት ሁሉን ነገር ካደረገች በኋላ ጥፋተኛ ማን እንደሆነ ይፋ ወጣ። ልጁ ጥፋተኛ ሆነ። ዮኒ ማኛ ወዲያውኑ ወደ ልጅቷ ተገለበጠ። ምን አለ ምናምን። ይኸው እዚህ ጋር ደግሞ ሲያመሰግናት ደግሞ ታያላችሁ። ለእሷ ቆሞ ሽር ጉድ ሲል ዮኒ ማኛ ማለት ነው። ቪዲዮን ደግሞ ይሄን ልጋብዛችሁ።
ሰው አይደለም። I can tell። ይኸው እዚህ ጋር አየሁ። አይወደውም በቃ። እኔ ቤቱን የማይወድ ሰው ለምንድን ነው ትዳር የምታገቡት? እንደፈለግ እኮ መሆን ትችላለህ። ሳታገቡ ሳትወልዱ ለምን ጣራ ላይ አታድሩም? We don't care። ሚስት ካላችሁ ልጆች ካላችሁ ግን ጊዜ የማትሰጡ ከሆነ ለምንድን ነው የምታገቡት? ወንዶቹ ለምን በጊዜ እስረኛ እኮ ነው ያረካት። አሁን ለምሳሌ እሷ ልጅ አላት፣ እቤት ትቀመጣለች፣ የሆነ ምግብ ይጣልላታል እንደ እስር ቤት። ከዛ በቃ ይሄ ነው life። ይሄ ህይወት ነው እንዴ ለሴት ልጅ? የማትወጣ የማትገባበት ህይወት ምን አይነት ህይወት ነው የምትሰጣት? ይሄንን ነው የሚያመው። ገባ? ሚስቴ ምን ትፈልጋለች ብለህ የማታስብ ከሆነ ምን ታደርግላታል? ቅድም ያወራ ሌላ ጉዳይ፣ እዚህ ጋር ስንመጣ የምትለው ሌላ ጉዳይ። Why? ጊዜ ነው የፈለገችው እቺ ሴት፣ ክብር ነው የፈለገችው። ከዚህ በላይ የፈለገችው ምንም ነገር የለም። አንተ ቅምቀማ ቤት ይዘሃት ትሄዳለህ፣ grocery። Really? ሚስትን ግሮሸሪ እንዴት ሰው ወንድ ልጅ ይዞ ይሄዳል? በመጀመሪያ ደረጃ ይቅርታ አድርጉልኝ። እንዴት ነው ሚስቴን እኔ ግሮሸሪ ነይ ጠጪ ብያት ይዤ የሚሄደው አረቄ ቤት? ይሄ እኮ ማፈር አለብህ bro። እንዴ ብልግና ነው። ስለዚህ ይህንን ያረከው ለዚህ ነው የተበሳጨችው፣ ለዚህ ነው ግራ የገባት፣ የምታማክረው ሰው ያጣችው በዚህ ምክንያት። ማንንም አንተ ገንዘብ ስላለ ነው፣ በገንዘብ ነው አሁን እንደማየው የተመካኸው በገንዘብ ነው። የሚስት ጉዳይ ጨንቅ፣ የልጆች ጉዳይ ጨንቅ። ማታ ጠዋት ወጥተህ ማታ የምትገባና ልጆችን የማታይ ከሆነ ጥፋቱ አንተ ጋር ነው ያለ። የምትሰራው ለማን ነው ታዲያ? የምትለፋው ለማን ነው? ልጆችን የማታስደስትበት ሚስትን የማታስደስትበት ከሆነ ይሄ ሁላ የምትሰራው for who? ለማ ለማ? ይሄ ነው ያንተ ችግር። ገባ? ችግሯን አምጥታ ነው የተናገረችው ፊት ለፊት። ምንም አይነት attention አትሰጣትም። ለሚስትም አንድ attention የለም፣ ለልጆች አንድ attention የለውም። ይሄ ጥፋት። ብትለያዩም እንኳን ይሄን ነገር ይቅርታ ብለህ ነው መለያየት ያለብህ። ብትለያዩም ጊዜ ለልጆቼና ለእኔ አይሰጠኝም ይህንን ያለችው። ስለዚህ ይሄንን ነገር ይቅርታ ተባብለህ እንኳን በሰላም መለያየት አለ። በአንተ የተነሳ ተከፍሎት ነው እየተባልክ ስወቀጥልህ ነበር እዚህ ጋር በአንተ የተነሳ እኔ አልገባኝም። ምክንያቱም እኔ የማይገባኝ ነገር ምንድን ነው? ለሚስቴና ለልጆቼ ጊዜ ይሰጣል አልኩ። አሁንም ግልጽ አድርጌ ማንም በአናቱ ይተከል። ከሚስቴና ከልጆቼ በላይ የምሰጠው ጊዜ ማንም ማንም አይኖርም እዚህ ምድር ላይ። ሴቶች ደግሞ ትዳር ልጆች ከመጣ በኋላ ቤታቸውን ነው የሚወዱት። ቤት ብትመጣላት ነው ደስ የሚላት። ለምሳሌ እሷ ጨዋ እንደሆነች የምነግርህ አንድ ነገር ልንገርህ። እሑድ እሑድ ሲሆን የፈለገ ብትባሉ ቡና አፍልታ ጠዋት ተነስታ አሰነዳርታ ሁሉን አርጋ ነው የምትሸኘው። ምን ያህል መልካም ሴት እንደሆነች ማየት እችላለሁ። በዚህ ገብቶሃል። እንደዛ አይነት ሴት ባትሆን ኖሮ ይሄን አታደርግም።
ይኸውልህ ዮኒ፣ ይኸውልህ ዮኒ፣ እኔ ይኸውልህ ልጆቼ ራሴ ነው daycare መወስዳቸው፣ ይመሰክራሉ እኮ daycare ኦቹ። እኔ ለምንድን ነው ቤት ማልገባ? እኔ daycare እኔ ነው ማለት ማመለሳቸው ልጆቼ። እሷ
ቤተሰብ gift እየሰጣችሁ ልጅ እሱ ያውራ።
እናንተ ግን gift ስጡልኝ ለእሷ። ቤተሰብ የሆናችሁ፣ ሴቶች የሆናችሁ በሙሉ፣ የተገፋችሁ በሙሉ እቺን እህት አግዙልኝ። በዚህ አጋጣሚ እሱ ያውራ እስከዛ እናንተ አግዙልኝ እሷን።
አዎ፣ እሷ እርዳታ ፈልጋ ነው የመጣችሁ። ሁላችሁም support አድርጓት እባካችሁ።
Hello፣ እየሰማኝ?
አዎ፣ ቀጥል ቀጥል፣ አንተ ቀጥል፣ አንተ ቀጥል፣ እሷ ትረዳ።
አዎ፣ እንዴት መሰለ፣ daycare እኔ ነው የማመላልሳቸው። የሚገርም ነገር እሷ የሆነ stress የራሷ ጭንቀት ስላለባት እኔ ሁለቱም ልጆች daycare ነው ማውላቸው። ሰራተኛ፣ የቤት ሰራተኛ አለቻት። እንኳ እንዳትጨናነቅ ብዬ እኔ ስራ ስለሌላት እንግዲህ እንደፈለገች ትዙር ብዬ ነጻነት ሰጥቻታለሁ። ጓደኞቿ ጋር ነው የምትውለው፣ ቤተሰብ ጋር ነው የምትውለው። እኔ ስራ busy ስለሆንኩኝ እንግዲህ
ደግሞ ለአንድ ወር አይደል እንደ ከፈልከው? ልጠይቅህ። ቆይ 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 ቆይ፣ የ daycare ኡን ቆይ ቆይ፣ የ daycare ኡን ሚኪ ንገርልኝ። የ daycare ኡን አንድ ወር አይደል ከከፈልክ? አንድ ወር አልሞላውም። ልክ 90 ዓመት እንደከፈልክ አድርገህ የምታወራው ነገር ምንድን ነው?
የ8 ወር ህፃን እኮ ናት አሁን የገባቸው አንድ ወር እንጂ ትልቋ እኮ አንድ አመት ቆይታለች daycare። የ8 ወር እኮ ኢትዮጵያ ውስጥ ማንኛው ሰው አያስገባም daycare።
ይህ እኮ ግዴታ ነው ወንድሜ፣ ግዴታ ነው። ለሚስትክ ይህን ማድረግ ግዴታ ነው። እሷ የገንዘብ ጉዳይ አይደለም እየጠየቀች ያለችው፣ የገንዘብ ጉዳይ አይደለም። ጊዜ አልሰጠኝም፣ አላከበረኝም፣ እንደ ሚስቱ አላየኝም፣ የሚገባኝን ክብር አልሰጠኝም። እኔ መሮኛል፣ ሚስት ነኝ፣ ይሄ ክብር አልተሰጠኝም፣ በቃ ጭንቀት ውስጥ ነኝ። እንዴ ስለ ገንዘብ እኮ አላወራችም። እኔ እች ልጅ እኮ ሚዲያ ላይ የምታወራችሁ እኮ ስለ አንተ ብር አይደለም። በእሷ ፊት ሴት እያወራክ ቤት ውስጥ 8 ሰዓት እየገባክ እንዴት ነው ትዳር ሰላም የሚኖረው?
አንዴ በዚህ አጋጣሚ በዚህ ግርግር fake account ከታች እየጻፉ ነው። በጣም
እኔ ብቻ ነኝ የባንክ account ቷን የምልክላችሁ። የኢትዮጵያ ንግድ ባንክ account ቷን እኔ ነኝ እየላኩላችሁ
አንዴ አዲስ አዲስ አንዴ አንዴ በባለቤት ቢዝነስ እየተሰራባት ነው።
Mute አደርገዋለሁ።
እዚህ ጋራ account ሌላ account እየጻፉባት ነው።
ምድረ መርዝ።
ወንድሜ።
የእኛ ሰው እኮ ክፋቱ
ዮኒ እኮ ያልተረዳኸው እኮ በራስ አይን አይተኸው ነው። መጀመሪያ ላይ ቅድም ብያታለሁ።
ሊቾ እኔ የማየው
ዮኒ በራሱ አይን አይቶት ነው፣ በራሱ life style አይቶት ነው የተናደደብሽ። ይረጋጋል። ምክንያቱም አንተ የሀበሻን ወንድ ያየው አንተ በምትሰጠው ልክ ነው። እሷ ደግሞ ችግሯ እኔ ተረድቻታለሁ። መታ ያወራችው ስለ daycare፣ ስለ ብር፣ ስለ አስቤዛ፣ ስለ ሰራተኛ አይደለም ያወራችው። እንደ ሚስት አያየኝም፣ ሌሊት ነው የሚገባው፣ ሴት ያናግራል፣ ከሴቶች ጋር ያወራል፣ ክብር የለኝም፣ ሰላም የለኝም።
ልንገርሽ፣ ቆይ አልተረዳሽኝም።
አይ።
እኔ ሴት በድዬ አላውቅም። አንድ እንደ ሴት ግዴታ ሴት መምሰልም እኮ አለባት እሷ።
ቆይ ግን አሁን አዲስን እኮ ግን የሚጠየቁ ጥያቄዎችን ጠይቀው ዮኒ። ቆይ ቆይ አዲስ አዲስ አንዴ ቆይ አንዴ ቆይ እኔ ሶስት ጥያቄ አንዴ ሶስት ጥያቄዎችን ጠይቀሃለሁ።
ያ ወጥረሽ ጠይቂ። የእሷ ስራ ነው።
ሶስቱን ጥያቄ በስነ ስርዓት መልስልኝ። ሶስቱን ጥያቄ ስትመልስልኝ ከትምህርት ቤት ውጣ፣ እሷን ግሮሰሪ አዝናንቻታለሁ የሚሉትን እንዳትደግማቸው። አንደኛ ጥያቄ አንተ ከእሷ ጋር በኖርክባቸው ዘመኖች ጊዜዎች ውስጥ 4 ዓመታት ውስጥ አንተ ሁሌ ቤት ታድራለህ ወይ? አንደኛ ጥያቄ። ሁለተኛ ነገር ደግሞ አንተ ከስራ መልስ እሷ ብትሰድብህ እንኳን ገብተህ ልጆችህን ታጫውታለህ ወይ ማታ ማታ? ሁለተኛ ጥያቄ። ሶስተኛ ጥያቄ ደግሞ ለምንድን ነው እሷ ፊት ሴት የምታወራው? ሶስት ጥያቄ። አራተኛ ጥያቄ ደግሞ ለምንድን ነው አንተ በዚህ ደረጃ ሚዲያ ላይ መጥታ እስክታለቅስ ድረስ ለምን ዝም አልክ? ደውለህስ ለምን አይዞሽ አላልካትም? ቀጣይስ አንተ ለልጆችህ ምን ማድረግ ታስባለህ? እዚህ ጋር 8000 ሰው እያየህ ነው። ለልጆችህ ምን ታደርጋለህ ከዚህ በኋላ? ህዝብ ፊት ተናገር። እነዚህ ጥያቄዎች መልስ።
በደንብ አድርጌ ነው የምመልሰው። አዎ ይኸውልሽ 4 ዓመት ስንኖር አጋጣሚ አሁን ሁሉም በሷ እንትን አወራች እንጂ የሚገርምሽ ነገር አብዛኛው እኮ በፍቅር ነው የምናሳልፈው። አሁን መንሼ አሁን የተጀመረውም በቅርብ የሆነች ሰራተኛ፣ የተባረረች ሰራተኛ መንሼ ስለሆነች ነው የተፈጠረው እንጂ አሁን ከመጀመሪያ ጀምሮ ከልጆቼ ጋር ነው። ልጆቼ አልሚ አንድ ቀኑን ጡት አጥብታ አታውቅም። እንግዲህ በሊፕቶም ነው የሚያድጉት፣ ሁለቱም በሊፕቶም ነው ያደጉት። ቅርጼ እንዳይበላሽ።
ኧረ ሰውዬው ሌላ ታሪክ ውስጥ ነው guys እናንተ።
ፈሳሽ ነገር ይኸውልሽ፣ እየሰማሽ ነው አይደል?
ልጆች የሚገርምሽ ነገር እኔ ሰው አድርጉልኝና እኔ ሲሄድ እንዴት እንደሚስቁትና እንዴት እንደሚናፍቁኝ ማየት ነው። ሁሌ ልጄ አሜን የምትባል ልጄ አሁን የሆነ ነገር ስታነሳ እንኳን አዲስ ነው ብላ የምታነሳው። የሚገርምሽ ነገር ለአባቷ ፍቅር ያላት እንግዲህ ቤተሰብ ያውቃል፣ የእሷ ቤተሰቦችም ያውቃሉ። ይሄ ክህደት አይደለም እና ሁሌ እኔ ጋር ትዝናናለች እኮ ነግሬሻለሁ እኮ። ግን አሁን አጋጣሚ አንዳንድ ሰው ምን ያደርጋል መሰለሽ፣ በሆነ ነገር ስትጣላ እንዳለ የነበረውን የፊት የነበረውን ይደልተዋል።
ለምንድን ነው አጠገቧ ሴት የምታወራው?
አሁን እንዴት መሰለሽ፣ እሱ ላይ በጣም ትልቁ ችግር እሷ ትግርኛ አትችልም። ልንገርሽ by the way
ቆይ ቆይ፣ mute አድርጉ በማርያም፣ ቆይ አንዴ። እሺ።
ልንገርሽ፣ hello።
ይኸው እንግዲህ አሁን ላይ የቅድሙ ዮኒ እና የአሁኑ ዮኒ ሌላና ሌላ ሆኗል። አዎ okay፣ የልጁን ብቻ ሰምቶ ነው እንዳይባል ሁለቱንም እንዲህ አንድ ላይ ቁጭ አድርጎ አዎ ይከፍላል አለች እኮ ልጅቷ። ራበኝ አላለች፣ ጠማኝ አላለች። ግን በቃ እኔ stress ውስጥ ነኝ፣ ራሴ ላጠፋ ነው፣ ስራ መስራት ፈልጋለሁ። በቃ መውጣት ነው የፈለገችው ልጅቷ፣ መውጣት ነው የፈለገችው። Attention የሚባል ነገር አለ እና ስንቱ ነው በየቤቱ አሁን attention አጥቶ ከወጣው ልጆቼን እቀማለሁ፣ ከወጣው የቤት ኪራይ ከየት አምጥቼ እከፍላለሁ፣ ከወጣው ሰው ምን ይለኛል ብሎ ስንቱ ነው የሚታሸው? እውነት ስንቱ ነው የሚታሸው? አብሶ የኛ የአፍሪካ፣ more አፍሪካ ልበለው፣ ኢትዮጵያ ብቻ ልበለው፣ አፍሪካኖች ወንዶች ችግራቸው attention አይሰጡም። Attention አይሰጡም። የእነሱ attention መስሏቸው የሚታያቸው ልጆቹን ማብላት፣ ማጠጣት፣ ወይ የቤት ኪራይ የሚከፈልም ከሆነ የቤት ኪራይ መክፈል፣ ግዥም ከሆነ ይገዛል፣ መኪና ምንም ያደርጋል። በቃ እሱ ነው የሚመስለው። ግን ይሄ አይደለም፣ ይሄ አይደለም። ምንም ነገር ሳይኖረው ምንም ነገር ሳያደርግ attention የሚሰጥ ሰው ነው የሚሻለው። በቃ ባዶን ምንም ነገር ሳይኖረው የእሱ 30,000 ብር የቤት ኪራይ፣ የእሱ ምናምን daycare ኡ ጥንቅር ብሎባት እንዲህ attention ቢሰጣት ይሻላል። እውነት attention ቢሰጣት ይሻላል ነው የምለው። እና በጣም በቃ የሆነ ስሜቴን የነካኝ ቪዲዮ፣ እንደዚህ ረዥም ቪዲዮ ተናግሬ አውርቼ አላውቅም። በጣም ስሜቴን የጎዳው ቪዲዮ፣ በጣም ያሳዘነች ልጅ ነች። ግን ያው በስተመጨረሻ እግዚአብሔር ይመስገን እውነታው ታውቆ እሷ እንዳልሆነች ታውቆ ቆንጆ እርዳታ ተደርጎላታል እና በጣም ደስ ይላል። በጣም ደስ ይላል። መጨረሻው ቆንጆ አምሮላታል። እግዚአብሔር ይመስገን ውዶቼ። እና የሰው ልጅ ዝም ብለን በእንትኑ ምንድን ነው ዝም ብሎ ውስጡን የሰው ልጅ ሳንረዳው ከላይ እንደ book ከላይ ብቻ ርዕሱን አንብበን መውጣት አይደለም። ውስጧን እች ልጅ ምንም አልጎደለብኝም ካለች ምንድን ነው የጎደላት? ፍቅር። ሰው ይሄን መገመት ያቅተዋል? አያቅተውም። እኔ ገና ገና ስታወራው ነው የገባኝ። ስለዚህ መጨረሻ ያምራል። ለማንኛውም እችን ልበል ብዬ ነው። በጣም የተሰማኝ ነገር ስለሆነ ነው እንዲህ ረዥም የወራሁትኝ። በቃ ውዶቼ ሰላም ሁኑ። በጣም ነው የማመሰግነው። እግዚአብሔር ፍቅር ሰላም ይስጠን። ቪዲዮ ከተመቻችሁ አሁንም like፣ share፣ subscribe እንዳትረሱ። Bye።